በኮር ደረጃ ወሎ አካባቢ ያሉት የነምሬ አደረጃጀቶች በኮር እንደተደራጁ እና በኮር ውስጥ ያሉትን ክፍለ ጦሮች ሁሉ እየጠቀሰ በክፍለ ጦሮች ውስጥ ሁሉ ያሉትን ብርጌዶች እና ሻለቃዎች እየጠቀሱ ሲናገሩ ሰምቻለሁ። ይሄ የተደራጀ በዚህ ስም በዚህ ክፍለ ጦር እየተባለ ጎጃም ውስጥም ያለው ሁልጊዜ የሚናገሩት 10 ክፍለ ጦር እንደነበረ ሲናገሩ ሰማችኋል። ሸዋም ያሉት እንደዚሁ በኮር ተደራጁ ተብሎ ሰሞኑን ዜና በትክክል ሰምቻለሁ። ጎንደር ላይ ትናንትና አንድ ልጅ እንደዚሁ ሲናገር ስሰማ ሁሉም የጎንደር አደረጃጀቶች ወደ አንድ ለመምጣት አቅጣጫ ሰጥተን እነዚህ አደረጃጀቶች መልክ እንዲይዙ እየሰራ ነው ብሎ በይፋ ሲናገር ሰምቻለሁ። ዮሐንስ የሚባል ልጅ to be specific ጎንደር። እና ይሄ የሚያሳይ ነገር ምንድን ነው? ህዝባዊ ሆኖ አጠቃላይ ከተነሳ እንቅስቃሴ bottom up ሆኖ አደረጃጀቱ ወደ ላይ እያደገ እና እንግዲህ ኮር የተባለውን አደረጃጀት ደረጃ እንደደረሰ፣ የቡድን መሳሪያ ትጥቃቸውም እያደገ እንደሆነ፣ ከዕለት ዕለት የሚያደርጉት ውጊያም በፊት በተበታተነ ሁኔታ በጣም hit and run በሆነ ሁኔታ የነበረው አንዳንድ ቦታዎች ላይ አስፈላጊ ሆኖ ሲገኝ ተቀናጅተው conventional የሆነ ውጊያ ሁሉ የሚያደርጉበት ደረጃ እየተፈጠረ እንዳለ በግልጽ ይታያል። ያም ደግሞ ምንም ጥያቄ በማያስነሳ መልኩ ቴዲ አንተም እንዳልከው የአንድነቱ ነገር እና የሚፈጠረው structure ምን አይነት ይሁን ነው። አሁን ቀደም እንዳልነው ወይም አህዳዊና የኔ የልዩነት አስተሳሰብ decentralized ወይም ፌዴራላዊ፣ ይሄ በዘመኑ ቋንቋ ማለት ነው። የአይነት አደረጃጀት የትኛው አደረጃጀት ይሁን በሚለው ላይ እኔ structure ኡ loose የሆነ፣ segmented የሆነ፣ ስልጣን ወደ አንድ ቦታ ያልተከማቸበት፣ ነገር ግን ሁሉም ሁኔታዎች እየተገናኙ የሚመጡበት loose የሆነ structure እንዲፈጠርና ያ ደግሞ ለህዝብ ግንኙነት ስራ፣ ለዲፕሎማሲ ስራ፣ ለገንዘብ አሰባሰብ ስራ፣ አጠቃላይም ደግሞ ስልጣንን ለመረከብ ለሚደረገው እንቅስቃሴ ሁሉ ጥቅም እንዳለው ቅድም ባልናቸው ቋንቋዎች self explanatory ነው። ያም ወደዛ መምጣት አለበት።
በየቦታው የጦር አበጋዞች ይፈጠራሉ የሚል ስጋት የለህም? በነገራችን ላይ በዛ ልክ decentralize ሲሆን በየአካባቢው warlords ይፈጠራሉ የሚል ስጋት የለህም?
የለኝም ቴዲ። አንደኛ የዚህኛው ትግል አፈጣጠር ሁኔታ አጠቃላይ ህዝባዊ ንቅናቄ ሆኖ እንጂ የድርጅት ፖለቲካና አንድን ግለሰብ እየተከተለ የመጣ ፖለቲካ አይደለም። Warlord ከሚፈጠርበት ሁኔታ የአማራ ፋኖ እኮ አሁን የህዝብ ድጋፍ ስላለው እንጂ ጉልበት ስላለው አይደለም እኮ እየተፈጠረ ያለው እውነት ለመናገር። እና እንደዛ አይነት ባህሪ ብናሳይ እየተንከባከብናቸውና እየያዝናቸው ነው እንጂ የፋኖን እንቅስቃሴ እኮ ህዝብና በህዝብ ግንኙነት ሚዲያ ብዙ ነገር አቅመቢስ ማድረግ ይቻላል። እውነት ለመናገር በጠመንጃ አይደለም ያለው ማለት ነው። Cause ኡ ተደጋፊነት ስላለው፣ ሀሳቡ ትክክል ስላለው ነው። እና አንድ warlord ፈጥሬ ህዝብ እየዘረፍኩና እያሰቃየሁ እኖራለሁ ብሎ ቢል ማንም አካል አሁን ባለው ሁኔታ ህዝብ አሳልፎ ይሰጠዋል እና የህዝብ ድጋፍ cause ኡም ትክክለኛ ስለሆነ ብዙም ሰው ስለያዘው ነው። እና warlord የመፈጠሩ ነገር ብዙ አያሳስበኝም። ግን በእንደዚህ ሁኔታ ውስጥ ደግሞ መንግስት የመከፋፈል አዝማሚያ ያለው፣ የግለሰቦች ፍላጎትና ego ስላለ ያችን ቦታ ላለማጣት ብሎ ቶሎ ብሎ ወደ አንድ ነገር ያለመምጣት ነገር አለ። ሁሉም የምናውቃት ነገር ያቺ ነገር ደግሞ የተለያየች ዝናም ትኖራለች፣ መጠነኛ የገንዘብ ጥቅምም አለች፣ የሚዲያም ነገር ስላለች ያቺ personal የሆነችዋ ነገር ቶሎ ብሎ አንድ አይነት structure ለመፍጠር ችግር ፈጥሯል። ያንንም ደግሞ ግምት ውስጥ እንዲያስገባ የኔ ያልተማከለ አስተዳደር የምልበት ምክንያት ይሄ ነው። ሰዎች በተሰበሰቡ ጊዜ ያቻ ፉክክር ይመጣል፣ አካባቢያዊነት አለ። ከዛ ውስጥ ደግሞ ዝና የሚባለው ነገር እና ego አለ በመሀል። ያ የአካባቢ autonomy ንም ትቶ አንድ አካባቢም እንዳይሰበሰብ እንደው ደህንነቱም እኮ እንትኑ ብዙ ነው ቴዲ። አንዳንዱ ነገሩ በሚዲያ እንከታተለው ነው እንጂ የተለያየ interest ያላቸው ከጎረቤቶቻችን ጀምሮ እስከ ሩቅ ድረስ ተሰብስቦ ቢያገኙት የሚችሉትን ዶላርም ሆነ የትኛውንም ነገር invest እያደረጉ ከአብይ ጀምሮ ሌሎች ሁሉ ያንን ነገር የመቆጣጠር ነገር ይኖራል አይደል? አንድ ቦታ ላይ ተከማችተው ቢያገኙት ለማጥቃትም ለመበተንም አሉባልታ ለመንዛትም የራስን ያ የሚፈጠረው ነገር የራስን interest እንዲያሟላ ወደፊት በሚሄደው ደረጃ even በሀገር ደረጃ ስልጣን ቢይዝ መግዛት ይጀምራሉ ሰዎች፣ የተለያየ አካላት ከ international ሁኔታዎች ጀምሮ ማለት ነው። ያ ግን እንዳይሆን ጥያቄው ህዝባዊ ነው። ስልጣን አንድ ቦታ ይከማች። የድርጅት ባህላችንንም እዚህ ውስጥ ግምት ውስጥ አስገባው። የፖለቲካ ባህላችንን ቅድም ስትጀምር ጀምሮ ያልከውን ትሄድ እነዚህ ሁሉ ነገሮች ስላሉ ስልጣን አንድ ቦታ አይከማች። ነገር ግን loose በሆነ ሁኔታ ቅድም ያልኩን መሰረቶች እንዲያመጣ ስልጣንን አንድ ቦታ ሳናከማች bottom up የሆነ አካባቢያዊነትንም ውሳኔም ለመወሰን አሁን እንደው ፋኖ እዚህ የደረሰበትን ሁኔታ ቴዲ ለውይይትም ስለሆነ እንደው ነገር ወደኋላም ወደፊትም ብሄድ ይቅርታ ጠይቃለሁ ለአድማጮች። አሁን የደረስንበትን ደረጃ የተወሰኑ ስብስቦች አንድ ቦታ ሆነው እየመሩ እየተነጋገሩ ቢያደርጉት ሊመጣ ይችላል? በፍጹም ሊሆን አይችልም። ግን በየአካባቢው ሰውም ሲረዳቸው እንደዛ ቦታዎችን ሲጠቅሷቸው አሁን ሸዋ ያለው ፋኖ እኮ በዚህ ገብተን በዛ አድርገን በዚህ ቆርጠን በዛ አድርገን ምናምን ሲል እኮ ቦታዋን የሚንቀሳቀስበትም ሁኔታ፣ ያ የሚበድለው ሰውዬ ማን እንደሆነ፣ በየትኛዋ ሰዓትና ጊዜ ማጥቃት እንዳለባቸው ያ speed የሰጣቸውና decentralized መሆኑ በጣም ጠቅሞናል effective ለመሆን። ሁለተኛ አንድ ቦታ ተሰብስበው ቢናገሩ ያ የተለያየ መዳከሙ አለ፣ መሰለቻጨቱ አለ፣ መጣላቱ አለ። ነገ የኔ ቦታ የት ነው የሚል ነገር ይመጣል፣ ገዢው ይመጣል። እና ይሄ አሁን ያለበት ደረጃ ላይ አንድ ድርጅትና የተወሰኑ ግለሰቦች ቢመሩት እዚህ ቦታ ላይ ልንደርስ አንችልም። ደግሞ ግለሰቦችም የተለያዩ ስብስቦች አሁን የት ነው ያሉ? ከሚዲያ ጀምሮ ከአሰላለፍ ጀምሮ የተጀመሩት ሁኔታዎች አሁን ከአንድ ዓመት በኋላ ስንቱን ዝብርቅርቅ ነገር አይተናል። ቴዲ። ስለዚህ ስልጣንን መጠቅለል አያስፈልግም። ያልተማከለ አስተዳደር ያስፈልገናል። ግን ደግሞ ወደ አንድ የመምጣቱ ነገር ግዴታ አስፈላጊ መሆኑ የአደረጃጀቱ አይነት ምን ይሁን፣ አህዳዊ ይሁን ፌዴራላዊ የሚለው ነው እንጂ አንድ የመሆኑ ነገር ግዴታና ወቅቱን እየጠበቀ በየጊዜው እያደገ መሆን ያለበት ነው። ያንንም በመስራት ላይ እየተገናኙ እንደሆነ ለጥያቄዎች መልስ ለመስጠት መረጃው አለኝ። ግን በተባለው ፍጥነት አይደለም። ቅድም ያልኩ ነገሮች ደግሞ መደበቅ የሌለብን ይሄ ይችን ቦታ ስለቅ ወደ አንድ ነገር ስመጣ ዝናው የምትለው የክፍለ ጦርም ሆነ የምን አመራር እየተባለ በዛች ውስጥ ያለች ትናንሽ የሆነች ግለሰባዊ ፍላጎቶች እዛ ውስጥ መኖራቸው ፍጥነቱን ቀንሶታል። በዚህ ጉዳይ ላይ ግን እኔም አንተም ሚዲያውም ደግሞ ኃላፊነት የተሰማው ውሳኔ ፍጥነቱን መስዋዕትነቱን በሚጠይቅ ሁኔታ እንዲደረግ የምንችለውን ግፊት ማድረግ አለብን የሚል አስተያየት አለኝ ሲመጣ። ከዛ ባለፈ ለሚነሱት ጥያቄዎችና ፋኖች ለሚደረጉት ነገሮች አስተያየቱን አልሰጥም። እኔም በተመለከተ አጠቃላይ ግን እንደ ቁም ነገር አልወስዳቸውም ማለት ነው። ያንን በሌለበት ቦታ ዘመነ ፋኖቹን ለማነቃቃት ሲል ከዚህ ሰይጣን ጋር አልነጋገርም ስላለ እንዴት ድርድር አልፈልግም አለ ብዬ አልልም። ስለምን በጦርነት ጊዜ ብዙ ነገር እንደሚባል ስለማቅ።
አንድ መሪ የተናገረው ነገር የፋኖ አቋም ተደርጎ መወሰዱ ነው። ስለዚህ ያ እሱ የሚመራው የፋኖ አደረጃጀት ከሰይጣን ጋር አልነጋገርም ብሎ ሙሉ በሙሉ የድርድርን በር ከዘጋ issue መሆን የለበትም።
አለበት። እኔ ለምሳሌ አስተያየት ያልሰጠሁባቸውን ነገሮች ልንገርህ ቴዲ፣ በጦርነቱ አኳያ እንደ principle እንደያዝኩት አብይ ከህወሓት ጋር የሚደረግን ድርድር የተበተነ ዱቄት የምናምን የምናምን ብሎ አፈር ድሜ አብልቶ ተናግሯል አይደለ? ከዱቄት የተበተነ ዱቄት አምጥተን በምን ሞራላችሁ ምናምን ብሎ ተናግሯል። To be honest አብይን በጣም እንደምጠላውና ቀጣፊነቱን ባቅም አንድ ጦርነት ላይ ያለ አካል ግን በዛ ጊዜ ህዝቡ ህወሓት ጋር መደራደርን ስለማይፈልግ እንደዛ እንደሚናገር አውቃለሁ።
አብይ አህመድ pathological liar ነው ማለት የሱስ ውሸታም ነው፣
በተቃራኒው ልሄድልህ።
የውሸት ሱሰኛ ነው ማለት።
ደብረ ጽዮንም ከምትደራደረው የምታስጥለውን ቦታ የለህም እጅ ስጥ ብሏል። ወይም ጀነራል ጻድቃንም ጦርነቱን እንጨርሰዋለን ከማን ጋር ነው የምንነጋገር አለ። ወይም ማን ነው ጌታቸው
ያንን ያሉት አምነውበት አይመስልህም? ያኔ
አብይም የትም ቦታ ቢሆን መጀመሪያ ምንድን ነው፣ እኔ በትክክል ቋንቋውን አላስፈልግም እንጂ ምንድን ነው ገሃነምም ሂዶ ቢሆን ያመልጠን አለ ሲባል these all are wartime rhetoric ናቸው።
ጌታቸው ወቅቱ ያለው እነዚህን ወንጀለኞች እስከ ሲኦልም ድረስ ሄደን እንፋረዳቸዋለን ነው። ብዙ ሰው የአማራን ህዝብ እንደዚህ አለ ይላል፣ ግን ስህተት ነው። አጋጣሚውን ልጠቀም ብዬ ነው። ቀጥል።
አዎ፣ ነጥቡን ሳነሳለህ ግን እነዚህ ሁሉ ሰዎች ቢሉ ያን ጊዜ at the middle of the war ነው ጦርነት ልከው ሰዎች እንዲሞቱ ባዘዙበት ጊዜ ሊናገሩ የሚችሉት ይሄን ነው። ግን ጀነራል ጻድቃንም አሜሪካኖች ያናገሩት ምን አለ ብትለኝ ሊል የሚችለውን አውቃለሁ እኔ ባላቅም ያለውን ማለት ነው።
ደብረጽዮን ያንን በሚልበት ጊዜ ማለት ነው ያ የመንግስት position ማለት የመንግስት አልኩኝ በወቅቱ የነበረው በትግራይ የነበረው ኃይል or የትግራይ መንግስት or የትግራይ ሰራዊት አቋም ተደርጎ ነው የተወሰደው። ደብረጽዮን ይሄን ያለው ለጦርነት ጊዜ በጦርነት ውስጥ ስላለ ነው አይደለም የተባለው። ጌታ ምንድን ነው ጻድቃን ምንድን ነው ዘመነ እንደዛ ሲናገር በቃ በዘመነ በኩል ያለው ፋኖ አቋም ይሄ ነው ተብሎ ነው የተወሰደው። መወሰድም ያለበት እንደዛ ነው ማለት። አለዚያ እኮ ዘመነ ሲናገር ይሄንን የምሩን ነው ይሄኛውን የቀልዱን ነው እያለን በምን ልንለየው ነው?
የለም፣ to be honest ስለ ድርድርና ስለ public relation ስለ ህዝብ አስተያየት ያለ እንትን እኮ በጣም ይለያያል።